ሰላም ጤና ይስጥልኝ ክቡራትና ክቡራን፣ የበጠለስ ቲዩብ የሚቀርበው የዘወትር መርሃ ግብራችን ነው። እናም በዛሬው ዝግጅታችን በርካታ መረጃዎችን፣ ሰበር ዜናዎችንና ወቅታዊ ጉዳዮችን ወደ እናንተ የምናደርስ ይሆናል። ስለዚህ እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትቆዩ ጋብዛለሁ። የጠለስ ቲዩብ member እንድትሆኑ፣ subscribe ያላረጋችሁ subscribe እንድታደርጉ፣ sticker ኦችንም በመግዛት ጠለስ ቲዩብን እንድታበረታቱም ጠይቃለሁ። በዚህ አጋጣሚ በትናንትናው ዕለት ያስተላለፍኩት መልእክቴ ተደራሽ ሆኖ ከ1000 በላይ subscriber በትናንትናው ዕለት ፈጥረናል። ስለዚህ ቢያንስ 40 ሺህ 50 ሺህ እንገባ ዘንድ የጠለስ ቲዩብ subscriber ቁጥር ዝግጅቶቻችንን share በማድረግ፣ subscribe ያላደረጋችሁ ወገኖችም subscribe በማድረግ አበረታቱ ማለት እፈልጋለሁ። የጠለስ ቲዩብ member ሁኑ። እስካሁን አንድ 15 member አፍርተናል። ስለዚህ የጠለስ ቲዩብ member እንድትሆኑ ጋብዤ በቀጥታ ወደ መረጃዎች አልፋለሁ። በመጀመሪያ ወደ እናንተ የማደርሰው መረጃ ወይም ሰበር መረጃ ሊባል የሚችል የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት የሆኑት አቶ ጌታቸው ረዳ መልቀቂያ ማስገባታቸውን የጠለስ ቲዩብ ምንጮች ገልጸውልናል። ላለፉት ጊዜያት እንግዲህ የአብይ አገልጋይ ሆነው ሲወዛገቡ የነበሩት፣ ትግራይ ላይም የነበራቸው ተቀባይነት በጣም ተንኮታኩቶ የታዩት አቶ ጌታቸው ረዳ በአሁኑ ሰዓት የመልቀቂያ ማስገባቱን ያገኘሁት መረጃ ያመለክታል። በጌታቸው ረዳ ምትክም የትግራይ ብልጽግና ፕሬዝዳንት በኋላም የመከላከያ ሚኒስተር የሆነውን ዶክተር አብርሃም በላይን እሱን ለመተካት ታስቦ ነበር። ሆኖም ግን ዶክተር አብርሃ በላይ ጥያቄውን አልተቀበለውም። ለዚህ ምክንያቱ ምንድን ነው? የመከላከያ ሚኒስትር በነበረበት ዘመን ዶክተር አብርሃ በላይ ማለት ነው ከኦነጋዊው ጠቅላይ ሚኒስተር እና ከጦር መሪዎቹም ጭምር ያልሆነ መረጃ እየተሰጠው ወደ ሚዲያ እየወጣ ሲናገር ነበረ። ዶክተር አብርሃ በላይ ታስታውሱታላችሁ፣ በወልቃይትም በተለያዩ ነገሮች ላይ ማለት ነው። እና አሁን ለሆኖ ሲያስባቸው ሰውየው እነዛን መረጃዎች ሲሰጡት የነበረው ብሎም ወደ ሚዲያ ወጥቶ እንዲናገር ግፊት ሲያደርጉበት የነበረው ጦርነቱን በአማራና በትግራይ መካከል ለማድረግ አስበው እንጂ ትክክለኛ ውሳኔ ወስነው አለመሆኑን የተረዳው። ከዛ ውጭ አብረውት የስራ ባልደረቦቹም ሲታሰሩ አይቷል። እነ ዶክተር ሙሉቀንን ታስታውሳላችሁ። የቤቶች ልማት የአዲስ አበባ መስተዳድር በኃላፊነት ሲሰራ የነበረው ዶክተር ሙሉቀን ማለት እሱ ነው። እና በአንድ ወቅት ዶክተር አብርሃ በላይ ጋር የትግራይ ክልል ብልጽግና ምክትል ፕሬዚዳንት ሆኖ የክልሉ ማለት ነው ሲሰራ የነበረውን እንዴት አይነት game ተጫውተው እስር ቤት እንደወረወሩት ያውቃል። እና አብይ አህመድ ሰዎችን ሲፈልግ አምጥቶ ይጠቀምባቸዋል፣ ሳይፈልግ ደግሞ አሽቀንጥሮ ይጥላቸዋል። ይሄ በዶክተር አብርሃ በላይም ላይ የተከሰተ ነው። በቀድሞ ኃላፊነት አብሮ ሲሰራ በነበረው በዶክተር ሙሉቀንም ላይ የተከሰተ ነው። ያኔ የትግራይ ክልል ብልጽግና በተዋቀረበት ሰዓት ላይ ወደ ስልጣን የመጡ በሙሉ አሁን ላይ ተራክፈዋል ማለት ይቻላል። ዶክተር አብርሃምንም እስከሚፈልጉ ጊዜ ከተጠቀሙበት በኋላ ከመከላከያ እሱን አንስተው ትንሽ ቦታ ላይ እንደሸረኮቱትና በሱ ምትክ የአፋሯን ሴትዮ አምጥተው መከላከያ ሚኒስተር እንዳደረጉ የሚረሳ አይደለም። ስለዚህ አሁን ዶክተር አብርሃም በላይ ድጋሚ መጠቀሚያ ለመሆን ፈቃደኛ አልሆነም። ስለዚህ በሱ ምትክ ጄኔራል ጻድቃንን የክልሉ ፕሬዝዳንት ለማድረግ መታሰቡን ያገኘሁት መረጃ ያመለክታል። ከዚህ ጋር በተያያዘ እንግዲህ ጌታቸው ረዳ ለምን መልቀቂያ አስገባ የሚለው ጉዳይ ላይ አንዳንድ መረጃዎችን ወደ እናንተ ሳደርስ አብይ አህመድ ጋር መስራት በጣም ብዙ ጣጣ የሚያመጣ ነገር ነው። ከአብይ ጋር መስራት ራስን ወደ ችግር ማስገባት ካልሆነ በስተቀር አገርን፣ ሕዝብን ከችግር ማውጣት አይቻልም። አብይ ጋር እየሰሩ ለምን አብይ አብሯችሁ ሊያሰራ ሲፈልግ ስልካችሁን በመጥለፍ የመኖሪያ ቤታችሁ ላይ ወይም የምትተኙበት አልጋ ቤት ላይ ትንንሽ የስለላ ካሜራዎችን እንዲሁም መቅረጸ ድምፆችን በመለጠፍ blackmail ያደርጋችኋል። ከዛ እንግዲህ አልጋ ቤት ገብታችሁ ኮረዳ ጋር ያለ ልብስ ስትንዘላዘሉም ሊሆን ይችላል። ወይንም ደግሞ ሙስና ስትበሉ እጅ ከፍንጅ የሚያሳይ ቪዲዮ ከእጁ ያስገባል። ያንንም ነገር ካስገባ በኋላ የሰራችሁትን ነግሮ በማባረር ፈንታ አሽከር ያደርጋችኋል፣ ሽባ ያደርጋችኋል። በዚህም መሰረት አብዛኛው የብልጽግና አመራር ለጥቅም የተገዙ ብቻ ሳይሆኑ blackmail የተደረጉ ናቸው። አብዛኞቹ የብአዴን አመራሮችም በተመሳሳይ መልኩ የመኪናው የቤቱ ጉዳይ ምናምን ብቻ አይደለም እንደዚህ ታትረው እንዲሰሩ የሚያደርጋቸው። ከላይ የሚመጣን ለመተግበር ቀርቶ ለማሰብ የማይቻል ጸረ ሕዝብ የሆነን ተግባር ተቀብለው ተግባራዊ ለማድረግ የሚሞክሩት የመኪናና የቤት የጥቅም ጉዳይ ብቻ አስሮ ስለያዛቸው ነው ማለት አይቻልም። Blackmail ስለተደረጉ ነው። የዚህ ሰለባ ከሆኑት መካከል እነ አገኘሁ ተሻገር ማስታወስ ይቻላል። እነ አገኘሁ ተሻገር በዛ በትግራይ ጦርነት ላይ እንደምታስታውሱት በፓርቲ ስም ብድር ተበድረው ተከፋፍለው እንደነበር ይታወሳል። ስለዚህ ያም መረጃ አብይ አህመድ ወደ ሚዲያ እንዲወጣ አድርጎ በጣም እንዲጯጯህ ካደረገው በኋላ በእነ ጸጋ አራጌ አማካኝነት ማለት ነው። ከዛ ይከሰሳሉ ወይም ይታሰራሉ ምናምን ተብሎ ሲታሰብ አብይ የሚያስተባብል ሰው ሆኖ መምጣቱ አይዘነጋም። እንደውም እነ አገኘሁን ሊወነጅላቸው ቀርቶ ያንን ክስ ያቀረቡትን እነ ጸጋ አራጌን መልሶ ሲዘምትባቸው እንደነበር አይረሳም። መረጃውን ሰጥቷቸው ይፋ እንዲያደርጉት ማለት ነው። ሚዲያ ላይ አውጥተው ሲሟገቱ ከከረሙ በኋላ መልሶ እነሱ ላይ የጥይት መዓት ሲያዘንብባቸው እንደነበር ሁላችሁም የምታስታውሱት ነው። ስለዚህ አሁንም ጌታቸው ረዳን አብይ አህመድ blackmail አድርጎታል። ይህንም በተደጋጋሚ ስነግራችሁ ነበር። ጌቾ ቮድካ ከቀረበለት እሱን ይጠጣል፣ ዘና ብሎ ስካይላይት ሆቴል ገብቶ ይተኛል። ስለዚህ ከዛን ጊዜ በኋላ ጌታቸው ረዳ አብይ አህመድ ላይ መዝመቱን አቆመ እንደምታስታውሱት። ከዛ የህወሓት ላይ እና ድርጅቱ ላይ ዘመቻ ሲከፍት መታየት ጀመረ። የተለያዩ ሚዲያዎች ላይ እየቀረበ የፌዴራል ብልጽግናን ስራዎች ሲያስተባብል ሁሉ እንደነበረ አይዘነጋም። አብይ ደግሞ እንግዲህ ጌታቸው ረዳን blackmail ለማድረግ የተገደደበት ምክንያት ህወሓት ውስጥ ካሉ ሰዎች በጣም የሚፈራው፣ በጣም የሚጠላው ጌታቸው ረዳ እንደሆነ ነው እኔ ባለ መረጃ መሰረት የማውቀው። እና በዛ ከፕሪቶሪያ ስምምነት በፊት ጌታቸው ረዳ ወደ ሚዲያ እየመጣ በጣም በርካታ ነገር ሲናገር ነበር። አብይን define ሲያደርገው ነበር። ማንነቱን፣ የትምህርት ደረጃውን፣ ስብዕናውን፣ ተራነቱን ሁሉ ይፋ ሲያደርግበት ነበረ። አብይ ኮከቡ ሊዮ ነው። ሊዮ ደግሞ ለክብሩ ሟች ነው እና በክብሩ በስብዕናው ከመጣህበት፣ ማንነቱን ይፋ ካደረክበት አድፍጦ ጠብቆ ማንጅራትህን ሳይዝ የሚተው አይደለም። ስለዚህ ጌቾን የትግራይ ክልል ፕሬዚዳንት አድርጎ እንደፈለገ እንዲዝናና ካደረገ በኋላ በጣም በርካታ መረጃዎችን ይዞበታል ነው የሚባለው። ዞሮ ዞሮ ግን blackmail ከተደረገ በኋላ ጌታቸው የአብይን ኦነጋዊ እና ጸረ ሰሜናዊ የሆነ አስተሳሰብ ከትግራይ ጋር አብሮ ማስኬድ ሲከብደው እንደነበር ይታወሳል። ከብዶት ነበር፣ አቅቶት ነበር። የፌዴራል መንግስትንና የህወሓትን ፍላጎት ማጣጣም ከብዶት ነበር። አብይ ጋር ስትሰሩ እንደዚህ ነው። አብይ ጋር የምትሰራ ከሆነ specially ከአማራ ከትግራይ የመጣ ከሰሜን የመጣ አመራር ሆነ አብይን ማገልገል ስትጀምር አንደኛ ያው መሰለል ያለ ጉዳይ ነው። ከዛ ውጭ የአብይን ሀሳብ መቀበል ስትጀምር ከህዝብ መነጠል ግዴታ ነው። ለምን? የአብይ ፍላጎትና የህዝብ ፍላጎት የሚገናኝ ስላልሆነ። አንድ አመራር ከአብይ ጋር መስራት በጀመረ ቅጽበት ከህዝብ ጋር የነበረውን ተቀባይነት ሁሉን ነገር lose ማድረግ አለበት። እነ ፕሮፌሰር ብርሃኑ ነጋን፣ እነ በለጠ ሞላን፣ ሌሎቹንም መዘርዘር ይቻላል። የብአዴን አመራሮች በጅምላ እንደ ፓርቲ ማለት ነው። እና ይሄ ሁሉ የመጣው ደግሞ የአብይ ፍላጎት ከሰሜኑ ፍላጎት በተጻራሪ የተሰለፈ ኦነጋዊ አስተሳሰብ ያለው ሰው በመሆኑ የተነሳ ነው። እና ጌታቸውም የአብይን ፍላጎት ከህወሓትም ጋር ከትግራይም ጋር ማጣጣም ከብዶት ነበረ። ከዛ ውጭ እንደ ሰኔ 15 ያለ ጥቃት እየተደገሰለት መሆኑን ተረድቶ ነበር ጌታቸው ረዳ። እንደ ሰኔ 15ቱ ጥቃት ህወሓቶች እንዲበሉት አብይ አመቻችቶ ሲሰጠው ነበረ። ተቀባይነት አጥቶ ነበር ጌታቸው። ሽሬ ላይ የነበረውን መድረክ የምትዘነጉት አይደለም። መድረኩን ሁሉ አቋርጦ ለመውጣት የተገደደበት ነበር ጌታቸው። ከዛ ባለፈ እንግዲህ ባለፉት ጊዜያት አይታችሁ ከሆነ ተቀባይነቱን ብቻ ሳይሆን ፖለቲካዊ ንቃቱን፣ active ነቱን ሁሉ አጥቶ ነበር ጌታቸው። ቆላ ተንቤን ዋሻ ውስጥ እንኳ በነበረበት ሰዓት ላይ ከውስጡ ያልጠፋው ንቃት ወይንም active ነት አሁን የትግራይ ክልል ጊዜያዊ አስተዳደር ከሆነ በኋላ ጠፍቷል። በቃ ጌታቸው ፍዝዝ ድንግዝ ብሏል ማለት ይቻላል። ትናንት ርዕዮት ላይ ቴዎድሮስ ጸጋዬ አቅርቦት ያደረገውን interview ካያችሁ ያ ጌታቸው ረዳ ነው የሚያወራው ነው የምትሉት። ተስፋ መቁረጥ፣ የመጀዘብ ምን የማለት ሁኔታ ትመለከታላችሁ። በተረፈ ተቀባይነቱን ብቻ ሳይሆን ፖለቲካዊ ንቃቱን፣ ማንነቱን የነጠቀው መሪ ሕይወቱን ሊነጥቀው ማሰቡን ተረድቶ ነው ጌታቸው መልቀቂያ ያስገባው የሚባል ነገር አለ። ሁለተኛው ደግሞ ባለፈው ከ2-3 ቀን በፊት ወደ አፋር ሂዶ ነበረ።
ጌታቸው ረዳ አፋር ሂዶ ከሀጂ አወል አርባ ጋር በትግራይና በአፋር መካከል ስላለው ግንኙነት መታደስ እንዳለበት፣ የህዝብ ለህዝብ ግንኙነት መደረግ እንዳለበት ተነጋግሮ ተመልሶ ነበረ። ያም አፋር ሂዶ ጌታቸው ረዳ ከሀጂ አወል አርባ ጋር ያደረገውን ንግግር አብይ አህመድ ስላልወደደው መልቀቂያ አስገባ ብሎት ነው የሚሉም አሉ። እና ጌታቸው ረዳ መልቀቂያ ያስገባበት ምክንያት ምንድን ነው በማለት ይህንን መረጃ የሰጡን ምንጮች ሲጠይቅ የእነሱ ግምት ከሁለት አንዱ ሊሆን ይችላል በማለት የነገሩን፣ አንደኛ ልክ እንደ ሰኔ 15 አይነት ጥቃት በማቀናበር አብይ አህመድ ማለት ነው ከቻለ በህወሓት ጥይት ሊያስመታው፣ ካልቻለ ደግሞ ራሱ መጥቶ ህወሓቶች መቱት የሚል ፕሮፓጋንዳ ሊሰራበት መዘጋጀቱን ስለተረዳ ይመስለናል ብለውኛል። ሁለተኛ ምክንያት ብለው ያቀረቡት ደግሞ ያው የአፋሩ ጉዳይ ነው እና ከአፋር ጋር ሂዶ የህዝብ ለህዝብ ግንኙነት መጀመር እንዳለበት ሀጂ አወል አርባ ጋር ተነጋግሮ ስለመጣ በዛ አብይ አህመድ ደስ አለመሰኘቱን እና እሱ ምክንያት ሊሆን እንደሚችል በቀጣይም ከአማራ ጋር ያሰበው ጉዳይ እንደነበር ገልጸውልናል። የሆነ ሆኖ መልቀቂያ አስገብተዋል። ይህም በቅርቡ ወደ ሚዲያ የሚወጣ ይመስለኛል። ከዚህ ውጭ አብይ አህመድ ዶክተር አብርሃ በላይ እንጂ ጄኔራል ጻድቃን እንዲሆን አልፈለገም። የትግራይ ክልል ጊዜያዊ አስተዳደር ፕሬዚዳንት ማለት ነው። አብይ ያው የሚላላከው ኃይል ነው የሚፈልገው እንጂ አብይ አህመድ ወደ ስልጣን የሚመጣ ኃይል እንዲህ በጥልቀት የሚያስቡ፣ ፖለቲካን የሚተነትኑ፣ በራሳቸው የሚተማመኑ፣ ጥቅምና ጉዳትን የሚመዝኑ ሰዎችን አመራር ማድረግ አይመቸውም። የሚላላኩ ግልብ የሆኑ የእሱን ከኢንተርኔት የተለቃቀሙ ጥራዝ ነጠቅ ዲስኩሮች በፍጥነት በማስታወሻ የሚመዘግቡ አመራሮች ነው የሚፈልገው። በጣም ተራ ስብዕና ያላቸውን፣ confidence የሌላቸውን ነው የሚፈልገው። ጀነራል ጻድቃን እንደዚህ አይነት ሰው አይደለም። ረጅም ዘመን በስልጣን ላይ በጦር መሪነትም የቆየ ሰው ነው። ስለዚህ አብይ የጄኔራል ጻድቃን የትግራይ ክልል ጊዜያዊ አስተዳደር መሆኑን አልፈለገም። እሱ የፈለገው ዶክተር አብርሃም በላይ መሆኑን ምንጮቻችን ጠቁመዋል። ስለ ትግራይ ጊዜያዊ አስተዳደር ይህም ብለን ወደ ኢፌድሪ ፕሬዝዳንት ሳህለወርቅ ዘውዴ ስንሸጋገር እነ ጥላሁን ገሰሰ፣ ቴዲ አፍሮ፣ አሊ ቢራ፣ መሐመድ አህመድ ድንቅ ድምፃውያን መካከል ናቸው። የሰው ልጅ ሆዱ ሲከፋው፣ ጊዜም እንደ ሰው ሲገፋው፣ መሄጃ መውጫ ሲጠፋው ዝምታ ብቻ ነው ተስፋው ይላል መሐሙድ። ዝምታን ነው መልሴን ሲያዘም ለአንድ ዓመት ሞከርኩት ግን አልሆነም በማለት ፕሬዝዳንቷ በትዊተር አካውንታቸው ይህን መልእክት አስተላልፈዋል። የሰው ልጅ ሆዱ ሲከፋው፣ ጊዜም እንደ ሰው ሲገፋው፣ መሄጃ መውጫ ሲጠፋው ዝምታ ብቻ ነው ተስፋው የሚለው ሙዚቃ ጋብዘውናል። ድምፄ እንዴት ነው? በቀጣይ ደግሞ አብይ አህመድ ንፋስ ነው ንፋስ ነው ዘመዴ የሚለው ሙዚቃ ደግሞ ሊጋብዘን ይችላል። ንፋስ የሆነ ሰውዬ ነውና በቀጣይ ብቻውን ቀርቶ ንፋስ ነው ዘመዴን እንዳይጋብዘን እሰጋለሁ። እንግዲህ ስለ ፕሬዚዳንቷ ከ2 ወር በፊት በሰራው ፕሮግራም ላይ እንደ ዶክተር ዳንኤል በቀለ በካልቾ ጠልዞ ሊያባረራቸው በዝግጅት ላይ መሆኑን አብይ አህመድ ነግሬያችሁ ነበረ። ከዚህ በፊት ውጭ ሀገር ለስብሰባ በሄዱበት ሰዓት እሳቸውን ተከትላ የሄደችው ጋዜጠኛ በዛው ጥገኝነት ስትጠይቅ ፕሬዚዳንቷን በዛው ቀረ ተብሎ ሲባል የነበረ ቢሆንም ይህን የመሰለ palace ኤን ጥዬ እንዴት ነው የምቀረው ብለው ከች ማለታቸው አይዘነጋም። በወቅቱም እነ ለገሰ ቱሉ፣ ማለቴ ለገሰ ቱሉ ፕሬዚዳንታችን ተመለሱ ብሎ ደስታውን ሲገልጽ እንደነበር የምትዘነጉት አይደለም። እና በወቅቱ ስለ ፕሬዚዳንቷ የተወራው ዜና ብዙ ሚዲያዎች ሊነጋገሩበት የቻሉት ለፕሬዚዳንቷ ካላቸው respect በመነሳት ነበረ። እንግዲህ ሊሴ የተማሩ፣ በጣም ትልልቅ በ United Nation ውስጥ ሲሰሩ የነበሩ ሰው ነበሩ ፕሬዚዳንቷ ማለት ነው። እና ያን የመሰለ ብቃት ይዘው አብይ አህመድ ጋር ጥገኛ ሆነው ከዚህ ሚኒስተር ጋር እንዴት መቆየት፣ እንዴት አብረው መስራት ቻሉ እያሉ ብዙዎች ሲጠይቁ ስለነበር በዛው ቀሩ ሲባል ብዙዎች አምነው ዜናውን ተቀባብለው ነበረ። ግን ፕሬዚዳንቷ ተመልሰው መጥተው palace ኣቸው ጋር ከአብይ ጋር ጉንጭ ለጉንጭ ሲሳሳሙ የሚያሳይ ቪዲዮ ለቀውልን ነበረ። በአንድ ወቅት ከሳቸው ምስል ጋር አቀናብሬ በለቀኩላችሁ ቪዲዮ ላይ አብይ አህመድ አብራኝ ችግኝ እየተከለች አይደለም፣ ብሽክሌት እየተጫወተች አይደለም፣ ሸርታቴ አብራኝ እየተጫወተች አይደለም። እንደነ ቢለኔ ስዩም እንደ ቀዳማዊት እመቤቷ አብራኝ ሳይክል እየነዳች አይደለም በማለት ፕሬዚዳንቷን እንደተቀየማት ገልጬ፣ በወቅቱም በጣም የሚከብደው እንደ አብይ አህመድ ያለ አረመኔ፣ ንጹሐንን የሚጨፈጭፍ፣ ዜጎች ላይ የሚወር፣ የራሱን ሀገር የሚያተራምስ መሪ ጋር መስራት እንጂ እሱ ጋር ሳይክል መንዳት ወይም ብሽክሌት መንዳት፣ ሸርታቴ መጫወት አይደለም የሚል መልእክት ያለው ቪዲዮ ለቅቄ ነበረ። እና እንደነ አዳነች አቤቤ cosmetic surgery ውንም ምኑንም ሞካክረው የአብይ አህመድ እኩያ የሆኑለት፣ ሀገር ብዙ አደጋ እያደረሰ፣ ዜጎች ላይ ብዙ ነገር እየጨፈጨፈ የእሱ ፕሬዝዳንት ሁነው እሱ ጋር አብረው መቀጠል ከቻሉ እሱ ጋር መጫወቱ የሚከብድ ነገር አይደለም የሚል ምክር አስተላልፌ ነበረ። እና ፕሬዝዳንቷም በዛሬ የትዊተር post ቷ ዝምታ ነው መልሴ እያልኩ ለአንድ ዓመት ያህል ብቆይም የምችለው አልሆነም ከዚህ በላይ እና ይበቃኛል ከዚህ በኋላ መልእክት አስተላልፈዋል። እንግዲህ ያው እንደ ትግራይ ክልል ጊዜያዊ አስተዳደር እሳቸውም ቀደም አድርገው መልቀቂያ አስገብተው ከሆነ ጥሩ ነው። ካልሆነ አብይ የቀጣዩ ዙር ላይ እሳቸው ፕሬዚዳንቱ ነው እንዲቀጥሉ እንደማይፈልግ ጠንቅቄ አውቃለሁኝ። ስለዚህ ቀድሞ መልቀቂያ ያስገባሉ ወይስ አብይ እስኪያባረራቸው ይጠብቃሉ የሚለውን ነገር አብረን የምናይ ነው የሚሆነው። ግን አብይ አህመድ ጭራሽ የዛሬውን post በቀላሉ የሚመለከተው አይደለም። የዛሬው post ለአብይ ያለው ትርጉም ቀላል አይደለም። የርዕሰ መስተዳድር ብሎ ያስቀመጣቸው ሴትዮ በዚህ ደረጃ መማረራቸውን ከገለጹ ህዝብ ላይማ ያለውን ብሶት አስቡት። የፕሬዚዳንቷን post በሀገር ውስጥ ያሉ ዲፕሎማቶች ባለፈ በውጭ ያሉ ታላላቅ ሰዎችም ተደራሽ እንደሚሆን ይታወቃል። እና አብይ ይህንን post ሲያነብ ዛሬ መንቀሉ አይቀርም። ይህም post በአብይና በፕሬዚዳንቷ መካከል ያለውን ግንኙነት እስከ መጨረሻው የበጠሰ ነው የሚል እምነት አለኝ። ወደ ሁለተኛው መረጃ ሲሸጋገር ሸዋ ላይ ሩቅ አስቦ ሲጓዝ የነበረው የጁላ ጦር ቅርብ ማደሩን የአማራ ፋኖ ሸዋ እዝ ያወጣው መረጃ ያመለክታል። ከዚህ ባለፈም ደግሞ የአማራ ፋኖ በወሎ ባደረገው ደፈጣ መርሳ ሆስፒታል በቁስለኞች መሞላቱን የተላከልን መረጃ ያመለክታል። በትናንትናው ዕለት በጎጃም ብቻ ሳይሆን በወሎ፣ በሰሜን ወሎ በተለያዩ ቦታዎች ላይ ውጊያ ሲካሄድ ነበረ። በዚያም ውጊያ ላይ የብርሃኑ ጁላ ጦር ከፍተኛ ጉዳት ማስተናገዱን ማታ ላይ ወጥተው የነበሩ መረጃዎች ያመለክታሉ። እና ዛሬ ጠዋት መርሳ ሆስፒታል፣ ወልዲያ ሆስፒታል በቁስለኞች መሞላታቸውን ከስፍራ ያገኘነው መረጃ ያመለክታል። ከዛ ውጭ ዘመቻ መቶ ተራሮች በሚል ስያሜ የአማራ ፋኖ በጎጃም ትናንት ዘመቻ ማወጁ ይታወቃል። በዚህም ዘመቻ በትናንትናው ዕለት የአማራ ፋኖ በጎጃም በምርኮ መንበሻበሹን የደረሰ መረጃ ያመለክታል። 3 ኦራል፣ 4 ሞርታር፣ 4 ዲሽቃ፣ 4 ስናይፐር፣ 5 ብሬን፣ 252 ክላሽ፣ 3 መኪና ሬሽን እና በርካታ ተሽከርካሪዎች በአማራ ፋኖ በጎጃም መማረካቸውን ያገኘነው መረጃ ያመለክታል። በዛሬው ዕለትም በአቸፈር፣ በመራዊ፣ በአዴትና በሞጣ አካባቢ ከባድ ውጊያ እየተደረገ መሆኑን የሚገልጽ መረጃ ደርሶናል። ከዚህ ጋር በተያያዘ አንድ በውስጥ የተላከልኝ መረጃ አለ። ይኸውም መረጃ ምንድነው የሚለው? በጎጃምም በጎንደርም በወሎም በሸዋም ያሉ ፋኖዎች መጠንቀቅ አለባቸው። ምክንያቱም አሁን ላይ መከላከያ ያለው አስተሳሰብ ምንድን ነው? የእነ ብርሃኑ ጁላ አስተሳሰብ ከተሞችን ለቆ በመውጣት ፋኖ ወደፊት መሳብ፣ ወደፊት ስቦ ማስገባትና ቀለበት ውስጥ አስገብቶ ለመምታት በድሮንም በከባድ መሳሪያም ማለት ነው። እንደዛ አይነት ፍላጎት አለ። በተለይ ጎጃም ላይ ይሄ መታሰቡን የሚገልጽ መረጃ ደርሶኛል። ትናንት ፍኖተ ሰላምንና ደንበጫን ተቆጣጥረው ነበር ፋኖዎች። ዛሬም በአቸፈር፣ መራዊና አዴት ሞጣ አካባቢ ላይ ከባድ ውጊያ እያደረጉ ነው። ስለዚህ ሰብሰብ ብለው ወደ ከተማ ሲገቡ በድሮን ወይንም ደግሞ በከባድ መሳሪያ ለመምታት መዘጋጀቱን የሚገልጽ መረጃ ስለደረሰኝ ይህንን ጥንቃቄ ማድረግ ያስፈልጋል እላለሁ። ወደ ቀጣይ መረጃ ሲሸጋገር በአማራ ክልል የሚገኙ ዩኒቨርሲቲዎች እንግዲህ ተማሪ ጥሪ አድርገው ነበረ ተማሪዎችን ለመቀበል። አሁን ላይ ግን መልሰው ማስታወቂያ እያወጡ ነው። ከእነዚህም መካከል ደብረ ማርቆስ ዩኒቨርሲቲ፣ እንጅባራ፣ ደብረ ብርሃን፣ ወልዲያ፣ ደብረ ታቦር ዩኒቨርሲቲዎች ተማሪ የሚቀበሉበትን ጊዜ ማራዘማቸውን ገልጸዋል። ባህር ዳር ዩኒቨርሲቲም ጥሪ አድርጎ የነበረ ቢሆንም መልሶ ማስታወቂያዋን አጥፍቷታል ወይም ደግሞ ከገጹ ላይ ማስታወቂያውን አንስቶታል። ስለዚህ ባህር ዳርም ጨምሮ ደብረ ማርቆስ፣ እንጅባራ፣ ደብረ ብርሃን፣ ወልዲያ፣ ደብረ ታቦር ዩኒቨርሲቲዎች ተማሪ የሚቀበሉበትን ጊዜ አራዝመዋል። ለዚህ ምክንያቱ ደግሞ በአዲሱ ዓመት ወረራ የፈጸመው አብይ አህመድ በተለይ ደግሞ የትምህርት ተቋማት ላይ በድሮን በከባድ መሳሪያ እስካሁንም ውድመት ሲያደርስ ስለነበር በቀጣይም ያደርሳል ተብሎ ስለተገመተ መሆኑን መረጃዎች አመላክተዋል። ባለፈውም በኢትዮጵያ የአሜሪካ አምባሳደር የሆኑት ኤርቪን ማሲንጋ በዚህ ጉዳይ ላይ ሲናገሩ ነበረ። በአማራ ክልል በጣም በርካታ ተማሪዎች ከትምህርት ገበታቸው ውጭ መሆናቸውን ሲናገሩ ነበረ። በአንደኛ ደረጃም በሁለተኛ ደረጃም ያሉ ተማሪዎች ሙሉ በሙሉ በሚባል መልኩ ከትምህርት ገበታ መነጠላቸውን በወለጋም ጭምር ማለት ነው ሲገልጹ ነበር። አሁን ደግሞ በአማራ ክልል በቀጣይ ዓመት እንግዲህ በዩኒቨርሲቲ የሚሰጥ ትምህርት አይኖርም ማለት ነው። ይህም ብዬ ወደ ሌላ መረጃ ሲሸጋገር እንግዲህ ዘመነ ካሴ ዛሬ መልእክት አስተላልፏል። ስለዚህ እሱን አጠር አድርጌ አነብላችኋለሁ። ለዲያስፖራው ነው መልእክት ያስተላለፈው። ለውድ አማራውያን ዲያስፖራዎች በምትኖሩበት የዓለም ጥግ ሁሉ ሰላም ለሁላችሁ ይሁን። ትግሉ በምትከታተሉት አኳኋን በየቀኑ እየጋለ በየቀኑ ቁመናውን እያስተካከለ ህዝቡንና የፋኖ ወኔና ተስፋ በየምዕራፉ እያደሰ ወደፊት በመጓዝ ላይ ነው። የዲያስፖራ የቀደመ ድጋፍም እንደቀጠለ ነው። ያም ሆኖ የበለጠ የተቀናጀ መልክ ያለው ሰፊ ጥልቅና ገንቢ ድጋፋችሁም የሚያስፈልግበት ወሳኝ የትግሉ የእድገት ደረጃ ላይ በመሆናችን ለማሳሰብ ያህል ብቻ ይህን አጭር መልእክት ልኬያለሁ ይላል። ወገኖቼ፣ በፊት የነበሩ ጊዜያቶችን ቀንሰን ብንተዋቸው እንኳን ላለፉት 17 ወራት ውስጥ ዓለም አቀፍ ትኩረት የሳቡና ዓለም አቀፉ ማህበረሰብ ያሳሰቡ የተቆጠሩ መልእክቶች የተላለፈባቸው ስንት ሰልፎች ተካሄዱ? በመላው ዓለም ስንት የአማራ ዲያስፖራ ማህበራት አሉ? ከዚህ አኳያ ምን ያህል ሰልፎችን አስተባበሩ? የአማራ ሕዝብ ሰቆቃና እልቂት ያሳዩ፣ የዘር ፍጅት የወለደውን የአማራ ሕዝብ ትግል መነሻና መድረሻ የሚያስገነዝቡ ስንት የጥናት ወረቀቶች ተሰሩ? ለስንት መድረኮችስ ቀረቡ? ስንት ሚዲያዎችን በር አንኳኩተን የአማራን ሕዝብ ሰቆቃና ትግሉን ነገርን፣ አስረዳን? ስንቶች ሚዲያዎች ትኩረት እንዲሰጡ አደረግን? በየቦታው በየጓዳው በየኪሱ ለትግሉ ምን ያህል ገንዘብ ተሰበሰበ? ምን ያክል ውስጥ በትክክል መሬት ላይ ደረሰ? ምን ያክል ለማን ደረሰ? እነዚህ ጥያቄዎች በጊዜ የለን መንፈስ ቁጭ ብለን ማሰላሰልና በፍጥነት ትክክለኛ መልስ መስጠት ያስፈልጋል። የምናውቀውና የምናደንቀው ልፋትና ድካም ቢኖርም ዲያስፖራው ካለው ሁሉን አቀፍ ሰፊ አቋም አኳያ ግን ብዙ መነጋገር ይኖርብናል። ለቤት ግንባታ የተሰበሰበ ነገር የመንደር እንቅፋት እየሆነ አስቸግሮናልና ዝም ብሎ መታመስ ይበዛል። አንዳንዱ በውጭ የሚኖር አክቲቪስት የራሱ ብርጌድ ወይም ሻለቃ መሪ ያለው ወይንም እንዲኖረው ይሞክራል። በቀን በብዙ ሺህ የሚቆጠሩ የስልክ ጥሪዎች መሬት ላይ ወዳለ ፋኖ ስልክ ይደረጋሉ። ብዙ ነገር ይወራል። ለበጎና ከበጎ intention የተወራው እንኳን ከትግሉ ውስብስብነት አኳያ መሬት ላይ ብዙ ችግር ይፈጥራል። እኔ ወንድማችሁ በዚህ ወሳኝ የትግላችን ምዕራፍ ውስጥ እሳት ላይ ቆሜ እንደ ልመና ቀመስ ነገር ልንገራችሁ። ብትችሉ መሬት ላይ ያለውን ትግል በሙሉ እምነት መሬት ላይ ላለው ታጋይ ተውት። ይህ ማለት ትግሉ አይመለከታችሁም ማለት አይደለም። ከመመልከት አልፎ የትግሉ ባለቤቶች ናችሁ። የሁላችሁም ትግል ስለሆነም ነው ይህን የምጽፈው። ነገር ግን አይኖች ሁሉ፣ ቀልቦች ሁሉ፣ ስልኮች ሁሉ፣ ዋትስአፖች ሁሉ፣ ሁሉም ነገር ሁሉ መሬት ላይ ሆኗል። በመሆኑም ጊዜያችን ያለ ቦታው እየባከነ በየጊዜው በዲያስፖራው አቅም መስራት የሚችል ስራ ሳይሰራ ይቀራል። ሚናችንን እንለይ፣ እንወቅና በዛ ልክ እንስራ። ግንኙነታችንና ተቋማዊ መርህ ላይ የቆመ ይሁን። ግቡንና መዳረሻ መንገዱን የለየ የተቀናጀ ገንቢ ጥረት ከተደረገ ዲያስፖራ አዲስ ሀገር መፍጠር እንደሚችል ዓለም ብዙ አብነቶች አሏት። የታሪክ ንባባችን ችግር ከሌለበት በስተቀር በጣም ብዙ አማራ ዲያስፖራ የሚኖርባት አሜሪካ ራሷ በእንግሊዝ ዲያስፖራ ነው የተፈጠረችው። 13ቱ የመጀመሪያ ኮሎኒዎች የተመሰረቱት በዚህ መልኩ ነው። የአሁኗ እስራኤል የዲያስፖራ ውላጅ ናት። የዲያስፖራ እንቅስቃሴ መልክ ሲኖረው ሀገር ሁሉ ፈጥሯል። በያላችሁበት በስርዓት ውጡና የህዝባችንን እልቂት ለዓለም ንገሩ። የትግላችን ፍትሐዊነት በዓለም ፊት መስክሩ። ውጡ፣ ጎዳናዎችን በሰልፍ አጥለቅልቁ። ጎዳናዎችን አደባባዮች ላይ ውላችሁ እደሩ፣ ሰንብቱ። የአብይ አህመድ ቡድን በአማራ ህዝብ ላይ እያደረሰ ያለውን የዘር ፍጅት ለሰው ልጆች ሁሉ አሳውቁ። በየዘርፉ ለህዝባችሁ የሚበጁ ጥናቶችን ስሩ። ምሁራዊ አቅሞች እዚህ ላይ ይረባረቡ። መከራችንን አውቀው ቢተኙ እንኳን ለዓለም መሪዎችና ሚዲያዎች ንገሩ። ዛሬ አማራን የበላ እሳት ነገ ሁሉንም እንደሚያቃጥል ዘርዝሩ። ታላቁ የአማራ ህዝብ እንደ በግ እየታረደ መሆኑ አንገፍግፎት በቃኝ ብሎ መነሳቱን ሁሉም ይወቅ። ለዚህ ሁሉ ጥረት መስመርም አንድ የጋራ ተቋም ፍጠሩ፣ ምከሩ። በዚህ ወሳኝ ወቅት ትግሉ ሁሉን አቀፍ ድጋፍ ይፈልጋል። በተለይ የገንዘብ ድጋፍ ለእኛ የሚጠቅመውን፣ ለትግሉ የሚበጀውን፣ የትኛውንም ተራራ መቆጣጠር እንዳለብን፣ መቼና የት መከላከል ማጥቃት እንዳለብን እንድትመክሩን ሳይሆን በአንድ ቋት ሀሳብ ሰብስባችሁ፣ በአንድ ቋት ገንዘብ ሰብስባችሁ፣ ከአንድ ቋት ሀሳብም ገንዘብም እንድታግዙ እንጂ ጄኔራሎቻችሁ ሆናችሁ በስልክ እንድታግዙን አይደለም። ተባረክ። ይህን ትግል ከሊቅ እስከ ደቂቅ በመንፈስና ኃላፊነት በመሸከም ረገድ እኩል ድርሻ አለን። በነፍስ ወከፍ ጄኔራሎች ሆነን አዘን ግን ወደ ገደል እንጂ ወደ ድል አንመራውም። ለንደን ወይም ካናዳ ቶሮንቶ የሚኖር አማራ ስልካችን ላይ ደውሎ ሰኞ ጣት ባህር ዳር እናጥቁ፣ ለዚህም ታንክና መትረየስ በፍጥነት ታጠቁ እንዲለን አንሻም። ተገቢም አይደለም። እገዛ ማለት ይህም አይደለም። ዓለም አቀፍ የጥናት መድረኮች ከትንሽ እስከ ትልቅ በአማራ ጉዳዮች ይጥለቅለቁ። ዲያስፖራ ውስጥ ግዙፍ አቅም አለ። ጥናት ይሰራ፣ ይጻፍ፣ ይወቅ፣ ያሳውቅ። ቋሚ የገንዘብ ማሰባሰቢያ መድረኮች ይኑሩ። ግብግቡ ሀገር ሽጦ ኪሱን ከሚሞላ ቀጣፊ ቡድን ጋር በመሆኑ ለትግሉ ቋሚ የገንዘብ ድጋፍ ያስፈልጋል እና በፍጥነት ስሩበት። ለዚህ ቅዱስ ዓላማ የአማራ ማህበራት ማን ይንቀሳቀሱ። በዚህ ረገድ መሬት ላይ ያለ ጉዳይ መልክ መያዙ አይቀርም። በአጭር ማሳሰቢያ ተጽፎ የማያልቅ ብዙ ጉዳይ አለ። በየጊዜው እንመክርበታለን። ፈጣሪያችን ሁሉንም ይጠብቅ በማለት ወሳኝ መልእክት አስተላልፏል። ስለዚህ ይህንን ወሳኝ መልእክት ዲያስፖራዎች መቀበል አለባችሁ። ትናንት በኢትዮጵያዊነት እየተሰለፋችሁ ስታደርጉት የነበረውን ድጋፍ ዛሬ ልታቋርጡ የቻላችሁበት ምክንያት ምንድን ነው? በእውነት አሁን ላይ የአማራ ዲያስፖራ አለ ተብሎ መናገር ይቻላል? እኔ አይመስለኝም። ህዝባችሁ ላይ ስንት መዓት እየወረደ፣ ትናንትና አይምባ ላይ የደረሰውን አሳይቻችኋለሁ። ያ ጉድ እየፈሰሰ እናንተ እንዴት ነው እንቅልፍ የሚወስዳችሁ? እንዴት ባላችሁበት ቦታ ላይ በሳምንት እንኳ አንድ ቀን እንዴት ተገናኝታችሁ ለህዝባችሁ ድምፅ መሆን ያቅታችኋል? ምዕራቡ ዓለም ባይሰማችሁ እንኳ እንዴት መውቀስ ያቅታችኋል? ብሶታችሁ እንዴት መግለጽ ያቅታችኋል? እና ቢያንስ እንግዲህ ትናንት የትግራይ ዲያስፖራዎች ሲያደርጉ የነበረውን ነገር አይተናል። ጎበዞች ናቸው። ለህዝባቸው እስከ መጨረሻው ድረስ ነው የታገሉት። እናንተ የሆነ ሰዓት ላይ $100 ወይ $200 ሰጣችሁ፣ አለቀ። ከዛ 2 ዓመት ሙሉ ያ ብር የት ደረሰ እያሉ በቃ እንትን ማለት ነው። ብር ስትሰጡ ነው መጀመሪያ አጣርታችሁ መስጠት፣ መጀመሪያውኑ ስትሰጡ ነው። ከዛ ውጭ ግን አምናችሁ ከሰጣችሁ በኋላ እንደገና ያን የሰጣችሁትን ብር ምክንያት አድርጋችሁ ልዩነት መፍጠር የለባችሁ። መጀመሪያ ገንዘብ ስትሰጡ ታምኑበት አላችሁ፣ ሰብሳቢውን ታምኑበት አላችሁ፣ በአግባቡ እንደሚደርስ እርግጠኛ ናችሁ። ይህን አጣርታችሁ ነው መስጠት። ዝም ብላችሁ ለሆነ አካል ሰጥታችሁ ገንዘባችሁን ተው ልላችሁ አልፈልግም። ግን አምናችሁበት ለምታምኑት አካል ከሰጣችሁ በኋላ በዛም የሚቆም አይደለም ትግሉ። ዛሬ በአደባባይ እየወጡ የህዝብ ላይ እየተፈጸመ ያለውን ነገር ማሳወቅ ያስፈልጋል። እና ለዚህ ጊዜ ያልሆነ ድጋፍ ደግሞ ምንም ከዚህ በኋላ የከንቱ ከንቱ ነው። አሁን አብይ አህመድ የመጨረሻ ዘመቻ ብሎ አማራ ክልል ላይ ዘመቻ አውጇል። ዘመን መለወጫ እንኳ እስኪያልፍ አልጠበቀም። አማራን ለመውደም፣ አማራን ለማክሰም አብይ አህመድ እስቲ ይህ ህዝብ እንደው በአዲሱ ዓመት እንኳ ትንሽ ረፍት ያገኝ ብሎ መፍቀድ አልፈለገም። 5-6 ዓመቱ የአማራ ህዝብ በዓል ካከበረ፣ ሰንበት ረፍት ካገኘ 6 ዓመት ሆነው ህዝባችን። እና አሁን ደግሞ ለመጨረሻ ጊዜ ተብሎ ከባድ ዘመቻ ተለኩሷል። ስለዚህ ያ ዘመቻ ህዝባችን ላይ ያነጣጠረ ነው። ፋኖ ላይ አይደለም። ፋኖን የት ያገኙታል? አያገኙትም። እነሱ ፍለጋ ሲሄዱ ሸዋ ላይ የተከሰተው እሱ መንገድ ላይ መጥቶ ነው ጠብቋቸው ብዙ ነገር የተከሰተው ማለት ነው። ስለዚህ ለህዝባችሁ ድምፅ የምትሆኑበት ሰዓት ነውና እባካችሁ ተሰባስባችሁ በየቦታ ያላችሁ ውጡና ለህዝባችሁ ድምፅ ሁኑ ማለት እፈልጋለሁ። በተረፈ አብራችሁ ስለቆያችሁ አመሰግናለሁ። የጠለስ ቲዩብ member በመሆን፣ sticker ኦች በመግዛት፣ subscribe በማድረግ፣ like፣ share እያደረጋችሁ ለሌሎች በማጋራት ጠለስ ቲዩብን አበረታቱ። በተለይ subscribe ያላረጋችሁ ወገኖች subscribe አድርጉ ማለት እፈልጋለሁ። አመሰግናለሁ።